ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የትንታግ ሚዲያ ቤተሰቦች፣ እነሆ ዕለታዊ ትንታግ መረጃ ጀምሯል። በዛሬው ዕለታዊ ትንታግ መረጃችን ዋና ዋናዎቹን በማስቀደም ወደ ዝርዝሩ እናልፋለን። በቤት ሰራተኛ ተሰርቆ የጠፋው የ2 ዓመት ከ9 ወር ህፃን ከአዲስ አበባ ክልል ውጭ ፖሊስ ባደረገው ብርቱ ክትትል መገኘቱን የአዲስ አበባ ፖሊስ ኮሚሽን አስታውቋል። የኮረም ከተማ የአንበሳ ባንክ ስራ አስኪያጅና ምክትሉ ከህወሓት ቡድን ጋር በመሆን ከ600 ሺህ ብር በላይ የሆነ ገንዘብ ይዘው ለመሰወር ሲሞክሩ በቁጥጥር ስር ዋሉ። በህገወጥ መንገድ ከ5 ቢሊዮን ብር በላይ በማንቀሳቀስና ከህወሓት ጋር በሚስጥር ገንዘብ በማዘዋወር የተጠረጠረ ግለሰብ በቁጥጥር ስር መዋሉ ተገልጿል። የቆቦ ጤና ጣቢያ በሶስተኛው ዙር ጦርነት ከ18 ሚሊዮን ብር በላይ የሚገመት ንብረት ወድሞብኛል ሲል አስታውቋል። ከስምንተኛ ክፍል ሚኒስትሪ ተፈታኞች ገንዘብ በመሰብሰብ የፈተና መልስ ሰጥተዋል የተባሉ ርዕሰ መምህርን ጨምሮ አምስት ሰዎች ላይ ክስ ተመሰረተ። እነዚህና ሌሎች ተጨማሪ መረጃዎችን በዝርዝር እናስደምጣችኋለን። እስከ መጨረሻው አብራችሁን እንድትቆዩ የአክብሮት ግብዣችን ነው። ከስምንተኛ ክፍል ሚኒስትሪ ተፈታኞች ገንዘብ በመሰብሰብ የፈተና መልስ ሰጥተዋል የተባሉ ርዕሰ መምህርን ጨምሮ አምስት ሰዎች ላይ ክስ ተመስርቷል። በጠቅላይ አቃቢ ሕግ ዘርፍ የድሬዳዋ ቅርንጫፍ ጽሕፈት ቤት አቃቢ ሕግ ከስምንተኛ ክፍል ሚኒስትሪ ተፈታኞች ገንዘብ በመሰብሰብ የፈተና መልስ ሰጥተዋል የተባሉ ርዕሰ መምህሩን ጨምሮ አምስት ሰዎች ላይ ክስ ተመስርቷል። ተከሳሾቹ አንደኛ አብዱ ሽኩር ጀማል ርዕሰ መምህር፣ ሁለተኛ ዋና ሳጅን አብዲ ዩያ የድሬዳዋ ፖሊስ፣ ሶስተኛ መሐመድ ጣሃ አብዱላሂ መምህር፣ አራተኛ ማሙሽ አካሉ ተክሌ መምህር፣ አምስተኛ ሲሳይ ደስታ ሚጆና መምህርት መሆናቸው ተገልጿል። ተከሳሾቹ ከሰኔ 28 2014 እስከ ሰኔ 30 2014 የስምንተኛ ክፍል መልቀቂያ ፈተና በሚሰጥበት ወቅት አንደኛ ተከሳሽ በድሬዳዋ ከተማ አስተዳደር በቢዩ አዋሌ ክላስተር የለገቢራ አንደኛ ደረጃ ትምህርት ቤት ርዕሰ መምህር ሲሆን፣ ለፈተናው ሂደት ደህንነትና ጥበቃ በትምህርት ቤቱ ከተመደበው የድሬዳዋ ፖሊስ አባል ከሆነው ሁለተኛ ተከሳሽ ጋር በመመሳጠር የትምህርት ቤቱ ተፈታኝ የነበሩ 57 ተማሪዎችን ሁለተኛ ተከሳሽ በመሰብሰብ የፈተና መልስ ተሰርቶ እንዲሰጣችሁ ለፈታኞች ሶስተኛ፣ አራተኛና አምስተኛ ተከሳሾች መስተንግዶ የሚሆን እያንዳንዱ ተማሪ 100 ብር እንዲያዋጣ፣ ያልከፈለ አይፈተንም ብሎ በመናገር ገንዘቡን ለአንድ ተማሪ እንዲሰጡ ማድረጋቸው በክሱ ተመላክቷል። በዚህም ከ44 ተማሪዎች ከእያንዳንዳቸው 100 ብር፣ ከ11 ተማሪዎች ከእያንዳንዳቸው 50 ብር፣ በአጠቃላይ 4950 ብር ተሰብስቦ ለሁለተኛ፣ ሶስተኛ፣ አራተኛና አምስተኛ ተከሳሾች ጥቅም የዋለ ሲሆን፣ ለተማሪዎቹ የባዮሎጂ፣ ኬሚስትሪ፣ ፊዚክስ፣ የህብረተሰብ ሳይንስና የስነ ዜጋ የትምህርት አይነቶችን ፈተና መልስ በማለት አንደኛና ሁለተኛ ተከሳሾች እየዞሩ ተማሪዎቹን እንዲሞሉ ያደረጉና ውጤቱ ይፋ ሲደረግ ሁሉም ተማሪዎች ከማለፊያ ነጥብ በታች ማምጣታቸው መረጋገጡ ተገልጿል። በመሆኑም ተከሳሾቹ በፈጸሙት ስልጣንን ያላግባብ መገልገል ከባድ የሙስና ወንጀል በጠቅላይ አቃቢ ሕግ ዘርፍ የድሬዳዋ ቅርንጫፍ ጽሕፈት ቤት አቃቢ ሕግ ክስ እንደመሰረተባቸው ፍትህ ሚኒስቴር አስታውቋል። ክሱ ለተከሳሾች እንደደረሳቸው የተገለጸ ሲሆን፣ የድሬዳዋ ከፍተኛ ፍርድ ቤትም ተከሳሾች ከጠበቃ ጋር ተማክረው በመቅረብ በጠየቁት መሰረት ለጥቅምት 22 2015 ቀጠሮ እንደሰጣቸው ታውቋል። የኮረም ከተማ የአንበሳ ባንክ ስራ አስኪያጅና ምክትሉ ከህወሓት ቡድን ጋር በመሆን ከ600 ሺህ ብር በላይ የሆነ ገንዘብ ይዘው ለመሰወር ሲሞክሩ በቁጥጥር ስር ዋሉ። የሀገር መከላከያ ሰራዊት ኮረም ከተማን ሲቆጣጠር የኮረም ከተማ አንበሳ ባንክ ስራ አስኪያጅ ከላሊ አብርሃና ምክትል ስራ አስኪያጅ ደሳለኝ ደረሰ ከህወሓት የባንኩን ገንዘብ ማለትም 621460 ብር፣ 6146 የአሜሪካን ዶላር እና 190 ዩሮ ይዘው ሊጠፉ ሲሉ ከቦታው በነበረው በአገር መከላከያ ሰራዊት በቁጥጥር ስር መዋላቸው ተገልጿል። ኃላፊዎቹ ገንዘቡን ይዘው ሊጠፉ የነበረው ገና የአገር መከላከያ ሰራዊት ኮረም እንዳልገባ በመገመት እንደነበረ በቦታው የተገኙ እማኞች መረጃ አድርሰውናል። ሊዘረፍ የነበረው ገንዘብ በአካባቢው በተመረጡ የአገር ሽማግሌዎችና የከተማው ፖሊስ አማካኝነት ወደ ባንኩ ገቢ እንዲሆን መደረጉን ከኮረም ከተማ ከንቲባ ጽሕፈት ቤት ያገኘነው መረጃ ያመላክታል።
በቤት ሰራተኛ ተሰርቆ የጠፋው የ2 ዓመት ከ9 ወር ህፃን ልጅ ከአዲስ አበባ ክልል ውጭ ፖሊስ ባደረገው ብርቱ ክትትል መገኘቱን የአዲስ አበባ ፖሊስ ኮሚሽን ገልጿል። ጥቅምት 6 ቀን 2015 ዓ.ም በለሚ ኩራ ክፍለ ከተማ ልዩ ቦታው አያት ከሚባል አካባቢ ከቀኑ 10 ሰዓት ተኩል በቤት ሰራተኛዋ ተሰርቆ የጠፋው ህፃን ሳሙኤል ዮሐንስ ከ11 ቀናት ብርቱ ክትትል በኋላ የተገኘ ሲሆን፣ ከተጠርጣሪዋ ጋር ግንኙነት ያላቸውን ጨምሮ ሶስት ግለሰቦች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ አስታውቋል። ፖሊስ ህፃን ሳሙኤል ዮሐንስ መጥፋት ሪፖርት ከደረሰው ጀምሮ የተለያዩ ዘዴዎችን በመጠቀም ባደረገው የሌት ተቀን አድካሚ ክትትል በደብረ ማርቆስ፣ በአዲስ ዓለም ገጠራማና አስቸጋሪ ቦታዎች ፍለጋውን በማጠናከር እንዲሁም ከሌሎች የጸጥታ አካላት ጋር በመቀናጀት በአዲስ አበባ በተደረጉ አድካሚ ፖሊሳዊ ስራዎች ከፍተኛ ገንዘብ ካላመጣችሁ ህፃኑን አታገኙትም እያለ ሲደራደር የነበረውንም ግለሰብ ጭምር ሊይዝ ችሏል። ከተጠርጣሪዎቹ ጋር በተገናኘ ቀሪ የምርመራ ውጤቶች በቀጣይ ይፋ የሚደረጉ ሲሆን፣ ህብረተሰቡ የቤት ሰራተኞችን ሲቀጥር ማንነትና ህጋዊነት ማረጋገጥ እንደሚገባ የአዲስ አበባ ፖሊስ መልእክቱን አስተላልፈዋል። የቆቦ ጤና ጣቢያ በሶስተኛው ዙር ጦርነት ከ18 ሚሊዮን ብር በላይ የሚገመት ንብረት ወድሞብኛል ብሏል። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት ነሐሴ 18 2014 ዓ.ም በራያ ቆቦ ግራና ቀኝ ከፍቶት በነበረው ሶስተኛው ዙር ጦርነት ከ18 ሚሊዮን ብር በላይ የሚገመት ንብረት ማውደሙን የቆቦ ጤና ጣቢያ ገልጿል። ታጣቂ ቡድኑ በራያ ቆቦ ወረዳና አካባቢው ለአንድ ወር ከ10 ቀን ገደማ የቆየ ሲሆን፣ በጤና ጣቢያ ውስጥ ብቻ ከ18 ሚሊዮን ብር በላይ የሚገመት ንብረት ማውደሙን የቆቦ ጤና ጣቢያ ኃላፊ አቶ ብርሃኔ ተንሳው ገልጸዋል። ውድመቱ የደረሰው በዋናነት በሕክምና መሳሪያዎችና በመድኃኒት ላይ ሲሆን፣ ከወራት በፊት በ1 ቢሊዮን ብር ወጪ ተገዝቶ የነበረ መድኃኒት ላይ የደረሰው ውድመት ሚዛን እንደሚደፋም አቶ ብርሃኔ ተናግረዋል። በጤና ጣቢያው ማይክሮስኮፕን ጨምሮ ሌሎች መሳሪያዎች ከጥቅም ውጭ ሆነዋል ያሉት ኃላፊው፣ አካባቢው ነፃ ከወጣ በኋላ በወሊድ ምክንያት ወደ ጤና ጣቢያው የሚያቀኑ ነፍሰ ጡር እናቶችን የሚያዋልዱት ወለል ላይ አስተኝተው መሆኑን ጠቅሰዋል። አክለውም ያለማቋረጥ መድኃኒት የሚጠቀሙ እንደ HIV ኤድስ፣ ደም ግፊት እንዲሁም ስኳር ህመም ያለባቸው ከ2000 በላይ የሚሆኑ ህሙማን የመድኃኒት እጥረት አጋጥሟቸዋል ብለዋል። በጦርነቱ በመድኃኒት እጥረት ምክንያት የሞቱ ሰዎችን በተመለከተ ግን ገና ጥናት እየተጠና ነው ተብሏል። ነዋሪዎች በበኩላቸው በመድኃኒት እጥረት የሞቱ ሰዎች ስለመኖራቸው ይጠቁማሉ። በቆቦ ከተማ ዙሪያ በምትገኘው ንጉስ ጋሌ በተባለችው ቦታ አንዲት እናት በመድኃኒት እጥረት እንደሞቱም የገለጹ አሉ። የጤና ጣቢያ ኃላፊው የቆቦ ከተማ ነዋሪ ብዛት 57,000 ሕዝብ መሆኑን አንስተው በመድኃኒትና በሌሎች ንብረቶች ላይ የደረሰው ውድመት በፍጥነት ካልተስተካከለ ማህበረሰቡ ቢታመም ማከም እንደሚያዳግት ጤና ጣቢያው ከወዲሁ ስጋት አድሮበታል። በመሆኑም መንግስትና ሌሎች ወገኖች ከጎናቸው እንዲሆኑ አቶ ብርሃኔ በጤና ጣቢያውና በማህበረሰቡ ስም ጥሪ አቅርበዋል። ህወሓት በራያ ቆቦ ግራና ቀኝ ነሐሴ 18 ለሶስተኛ ጊዜ ጦርነት የቀሰቀሰ ሲሆን፣ መስከረም 22 2015 ጀምሮ በጥምር ኃይሉ ጥቃት አካባቢውን ለመልቀቅ መገደዱ ይታወሳል። በህገወጥ መንገድ ከ5 ቢሊዮን ብር በላይ በማንቀሳቀስና ከህወሓት ጋር በሚስጥር ገንዘብ በማዘዋወር የተጠረጠረ ግለሰብ በቁጥጥር ስር መዋሉ ተገልጿል። የኢትዮጵያ ፌዴራል ፖሊስ ከህብረተሰቡ በደረሰው ጥቆማና ባደረገው ክትትል በህገወጥ መንገድ ከ5.1 ቢሊዮን ብር በላይ ሲያንቀሳቅስ የነበረ ግለሰብ ከ25 ግብረ አበሮቹ ጋር በቁጥጥር ስር አውሎ ምርመራ እያጣራ መሆኑን ገልጿል። የተጠረጠሩበትን ወንጀል ሲያከናውኑ እንደነበር በቅድመ ምርመራ እንደተደረሰባቸው የተነገረ ሲሆን፣ በተጨማሪም ተጠርጣሪዎቹ በህገወጥ የውጭ ሀገር ገንዘብ ዝውውር፣ በግብር ስወራ ወንጀልና ከህወሓት ጋር የግንኙነት መረብ በመፍጠር ከፍተኛ ገንዘብ ሲያዘዋውሩ እንደነበር ተጠርጥረው ምርመራ እየተካሄደባቸው እንደሆነ ፖሊስ በመግለጫው አስታውቋል። የፌዴራል ፖሊስ ይፋ ባደረገው መረጃ መሰረት በወንጀሉ የተጠረጠረው ሳሙኤል እጓለ አለሙ በቅጽል ስሙ ሳሚ ዶላር የሚባል ግለሰብ ሲሆን፣ ነዋሪነቱን በአዲስ አበባ ከተማ በማድረግ ወደ አሜሪካን ሀገር በተደጋጋሚ የሚመላለስ ሲሆን የኤሌክትሪክ መሳሪያዎች፣ የቤትና የቢሮ ዕቃዎችን እንዲሁም ተዛማጅ መገልገያዎችን የችርቻሮ ንግድ ፍቃድ ሽፋን በማድረግ ህገወጥ የውጭ ምንዛሬና በህገወጥ የገንዘብ ዝውውር ወንጀል ተጠርጥሮ ነው በቁጥጥር ስር የዋለው። ተጠርጣሪው ሳሙኤል እጓለ በራሱና ዮዲት እጓለ አለሙ ከተባለች እህቱ ጋር በመሆን በስማቸው በተለያዩ ባንኮች በከፈተችው 25 የባንክ አካውንቶች በአንድ ዓመት ውስጥ ከ247 ሚሊዮን ብር በላይ ማንቀሳቀሳቸውን ፖሊስ ደርሶባቸው ምርመራ እያጣራባቸው ይገኛል ብሏል የፌዴራል ፖሊስ። ተጠርጣሪዎቹ በአጠቃላይ በአንድ ዓመት ውስጥ ከ5 ቢሊዮን 248 ሚሊዮን ብር ሲያንቀሳቅሱ እንደነበር ፖሊስ ባደረገው ምርመራ እንደደረሰበት ገልጿል።